በሩታና በአብርሽ ምክንያት የተከፋችሁ ያዘናችሁ እንኳን ደስ ያላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁልኝ? ለየት ባለ ነገር ይዤላችሁ መጥቻለሁ። አዲስ ደስ የሚል ዜና አለ። ምንድነው እሱ አትሉኝም? በቃ ሩታ ይዘኸኝ ጥፋ አለችው አብርሽን። ይዘኸኝ ጥፋ፣ እኔ የራሴን ውሳኔ ወስናለሁኝ። ቤተሰብ ከፈቀደ ይፍቀድ፣ ካልፈቀደ ደግሞ እኔ ትልቅ ልጅ ነኝ፣ 18 ዓመት ሞልቶኛል እያለች ነው። ሀባይብ እናንተ ትስማማላችሁ? እኔ ግን እዚህ ጋር ሩታ ብትረጋጋ ቤተሰብን ለማሳመን ብትሞክር የሚል ሀሳብ አለኝ። ይህ ቪዲዮ like፣ share በማድረግ አድርሱልኝ አድርሱልኝ ለሩታ እና ሀባይብ ደስ ብሎኛል። ሁላችሁም የተከፋችሁ ሩታ ስታለቅስ ወይ ምናምን እያላችሁ ስንት ነገር ሆናችሁ በአረብ ሀገር ስራ የተከፋችሁ ያለቀሳችሁ ሁላችሁም እንኳን ደስ ያላችሁ። ሩታና አብርሽ በአዲስ አበባ ጎዳና ፋብትን እያሉ ነው። ያው እንግዲህ በዚሁ አዲስ አበባ ቬሎ አልብሶ ወደ ቡታጅራ ይዟት እንደሚሄድ አልጠራጠርም እና እንኳን ደስ ያላችሁ፣ ደስ ብሎኛል ሀባይቢ። እንዲሁም ደግሞ ማርክና ሄለንንም ፈጣሪ ያገናኛቸው ፍቅርንም ደስታዋን ይመልስላት። እንዲሁም ደግሞ ልጅ ቶፊቅና ሶፊያንም ፈጣሪ አንድ አድርጋቸው። ሁላችሁም ለሁሉም መልካም ምኞታችሁን በ comment አስቀምጡልኝ። እኔ በጣም ደስ ያለኝ ከምር እንደሰማሁ ነው። በቃ ስራዬን ሁሉ ትቼ ለእናንተ ቪዲዮ አምሰራላችሁ ሁላችሁንም እና ውድቼ በጣም ነው ደስ ያለኝ ስለተገናኙ። ከምር በጣም የሩታ በቃ አለቃቀስ ምናምን ውስጤ ነበር ስብር ያደረገው። ለምን እንደዚህ የሁሉም ማለት ታውቃላችሁ፣ ቪዲዮ ሰርችላችኋለሁ። ሁላችንም ወንድሞች አሉን። እንዲሁም ደግሞ አብርሽ ከቡታጅራ ወደ አዲስ አበባ ጉዞ ሲያደርግ ሰላም እንዲገባ ዱአ አድርጉለትኝ። አዲስ ነገር ካለ አሳውቃችኋለሁ ብያችሁ ነበር እና ሀባይቢ ያው ቪዲዮ ሰርችላችኋለሁ። ያላያችሁት ቪዲዮ ካለ description አስቀምጥላችኋለሁ። እሱን ቪዲዮ ማየት ትችላላችሁ። በጣም ደስ የሚለው የተጨነቃችሁ የመዳም ቅመሞች ሁላችሁም እንኳን ደስ ያላችሁ። ዛሬ ደስታችሁ ነው። ምክንያቱም ሩታና አብርሽ ተገናኝተዋል። እኔ የእውነት ማለት ነው እውነት ለማውራት አብርሽ አዲስ አበባ ሲሄድ እኔ በጣም ተናድጄ ነበር። ከሰራላችሁ ቪዲዮ ሰምታችሁ ከሆነ ለምን ሽማግሌ አላከም ለምን እሱ ሄደ እያልኩ ነበር ስከራከር የነበረው። ምክንያቱም ሩታ ጋር አያገናኙትም በሚል አሁን ወንድሟ ተደብቃ ይሆን? በነገራችሁ ላይ ያው የራሴን ውሳኔ ወስናለሁ እያለች ነው። ያ ማለት ማንንም አልሰማም። ሴቶች እኮ አያድርስ ነው የሆነ ከወደድን ወይኔ በቃ የለንም የለንም መስሚያችን ጥጥ ነው ምናምን ነገር ማንንም አንሰማ። መጨረሻችን ግን የአብዛኞቹ ቤተሰብ ያልሰሙ እህት ወንድም የሚላቸውን ሳይሰሙ የገቡበት ህይወት በጣም ያው ከስንት አንድ ያው ይኖራል እንጂ በጣም መጥፎ ህይወት ነው። ምክንያቱም ማን እንደ ቤተሰብ ምንም ይሁን ምን የሆነ ጸብ ቢፈጠር የሆነ ነገር ቢሆን ቤተሰብ ነው ደራሹ። ምናልባት ያው አብርሽ እንግዲህ ታዋቂ ስለሆነ ያሉትን ነገሮች በሚዲያ ሁሉም ነገር ሚዲያ ላይ ስለሚቀርብ ምንም አያደርገኝም ብላ አስባ ሊሆን ይችላል። እንደዚህ የራሴን ውሳኔ ወስናለሁ ያለችው ይመስለኛል። እንደዛ ነገር ብቻ ደስ ብሎኛል። በጣም ደስ ያለኝ እውነት ለመናገር እና ሁላችሁም እንኳን ደስ ያላችሁ ሩታና አብርሽ። እንግዲህ ያው ከአዲስ አበባ ቬሎ አልብሶ መሆን አለበት ሩታን በቃ ወደ ቡታጅራ መውሰድ ከዚህ በኋላ፣ ምክንያቱም እኛ በቃ ከዚህ በኋላ ደግሞ ማልቀስ አንፈልግም። በቃን ኋላስ ምናምን ኢላን አረብ በቃን። እኛ የመዳም ቅመሞች እኛ ቆይ ምን በስንቱ እንጨነቅ። ከዚህ በኋላ አብርሽ ከተስማሙ ሽማግሌ ልኮ አዲስ አበባ ሰርጋቸው በቃን ብትንትን ያለ ሰርግ ምናምን ፏ ብትን ያለ ሰርግ አድርገው ወደ እስከ ቬሏ ወደ ቡታጅራ ደግሞ መኪና ገዝቷን በመኪናው ቀጥታ ወደ ቡታጅራ በቃ ከዛ ይውለዱ ምናምን ይውለዱ። እኛም በቃ ስራችንን አልፈን እንስራ። እኛ እኮ በእነሱ ምክንያት የመዳም ስራ አልሰራም አለ። የእሷን ስራ ትተን ለቅሶ ሆነ ስራችን። ምን ሆናችሁ ነው? ማን ሞተ እስክንባል ድረስ ብዙዎቻችሁ እኮ የመዳም ቅመሞች ማን ሞተባችሁ ምን ሆናችሁ ነው የምታለቅሱት እየተባሉ ነው እንዴ። በእነዚህ በዩቲዩበሮች ምክንያት መሆኑን ማን ይረዳናል? ማን ያቅልናል? ስለዚህ ከዚህ በኋላ አብርሽና ሩታ ተጋብተው ልጆቻቸውን እየወለዱ ልጆቻቸው ጋር እየተጫወቱ ምናምን ነው ቪዲዮ ሊሰሩ የሚገባው። በቃ ይሄ የፊል ውሳኔ ነው። በእኔ ውሳኔ የምትስማማው ይህን ቪዲዮ ለሩታ ብዛት ያው አርግዛ የምትወልደው ምናምን ሴት ስለሆነች መወሰን ያለባትኝ ሩታ ስለሆነች ይህን ቪዲዮ ለሩታ share አድርጉልኝ።
በቃ እንደዚህ ነው መሆን ያለበት። እኛ ቆይ በስንቱ እንጨነቅ እንዴ፣ ለስንቱ እናልቅስ حبايبي እና እንደዛ እላችኋለሁኝ። በጣም ደስ ይላል። ያም ሆነ ይህ ያው መጋባታቸው አይቀርም። አትቸኩይ አትሉኝም? ተረጋጊ እስኪ ብዙ ነገሮች አሉ፣ ህይወት ከባድ ነው ምናምን ልትሉ ትችላላችሁ። ምንም ችግር የለውም። እኛ የት ሄደን እኛ የመዳም ቅመሞች ቢወልዱም እናሳድግላቸዋለን። ስለዚህ በቃ በጣም ደስ የሚል ዜና ነው። ላልሰሙ አሳሙ። ይሄን የሩታና የአብርሽን መገናኘት በየሆስፒታሉ በእነሱ ምክንያት ታመው ሆስፒታል ላሉ የመዳም ቅመሞች share አድርጉ፣ ታርቀዋል በሏቸው። ምናልባት ከህመማቸው ቢድኑ ብዬ ስላሰብኩኝ ነው። እና ብቻ በጣም ደስ የሚል ነገር ነው። ወይኔ አላቅም ብቻ ደስታዬን ከምር በጣም ነው ደስ ያለኝ። ሁላችሁም መጨረሻው የሚያምር ደስ የሚል ነገር ቤተሰብ፣ እህት፣ ወንድም፣ እናት፣ አባት የፈቀደው ነገር እንዲሁም አላህ ሱብሃነሁ ወተዓላ የፈቀደው ነገር ደስ የሚል ህይወት ይስጠን። ኩሉ አሚን። የማያስለቅስ ሁሉም ደስተኛ። በነገራችን ላይ ያው ዱንያ ላይ ስንኖር ብዙ ነገሮች አሉ። ሁሌ ደስታ ላይኖር ይችላል። መከፋት፣ ሀዘንም፣ ሳቅም፣ ለቅሶም ቅልቅል የሆነባት ዓለም ስለሆነች መጪውን ያው መቀበል ነው ያለብን ብዬ አስባለሁ። እና ውዶችዬ የዛሬ ቪዲዮዬ ይህን ይመስል ነበር። በእኔ ሀሳብ እንደምትስማሙ አልጠራጠርም። በጣም ነው ደስ ያለኝ። ደስታችሁን በ comment አሳውቁኝ። እንዲሁም ይህን ቪዲዮ like፣ share፣ subscribe፣ comment ማድረግ እንዳትረሱ። Share አድርጉትኝ። በቃ ለተጨነቁ በሙሉ እንድደርስ። ከዚህ በኋላ አትጨነቁ። እኔ የመከርኳችሁ ምክር ተግባራዊ አድርጉ። በቃ ከዚህ በኋላ ስለ ራሳችን እኛ መኖር አለብን። ለሰው እየተጨነቅን፣ ለሰው እያለቀስን፣ ሰዎችን እያጋባን፣ ሰዎችን እያፋታን፣ ፍቅረኛ ያልያዙትን እያፋቀርን እንዴ እኛ ቆይ ግን ህይወታችንን መቼ ነው የምንኖረው? እኛ የመዳም ቅመሞች እንዴ ቁጭ ብለን መኮመት፣ comment መጻፍ፣ እንደዚህ ማድረግ፣ ቲክቶክ live እየገባ እንደዚህ ብሎ ማውራት ምናምን ራሳችንን መጉዳት ለራሳችን ቆይ መቼ ነው የምንሆነው? የእውነት ለመናገር እንዴ ቆም ብላችሁ ያሰባችሁ ሀቂቃ ቆም ብላችሁ ያሰባችሁ የመዳም ቅመሞች በስራ ተገትረን እየዋልን አንድ ሌላ ደግሞ ቲክቶክ ሄደን ተሰቅለን ቁጭ ብለን ስለ ጸብ፣ ስለ ፍቅር፣ ስለ ሩታ፣ ስለ ማርክ፣ ስለ ሄለን በቃ ስናወራ ማደር። ቆይ መቼ ነው የምንተኛው? መቼ ነው ራሳችንን የምንጠብቀው? ነገ እኮ ብንወድቅ ብንታመም ታውቃላችሁ እና አብርሽ አይደርሱልንም ማን። ስለዚህ ውዶች ይሄ ራሳችንን እየጠበቅን በቃ አብዝቶ መጨነቅ። በነገራችሁ ላይ በጣም ብዙ የምናለቅስባቸው ችግሮች፣ ጉዳዮች ሊኖሩ ይችላሉ። አብዛኞቻችን ግን የመዳም ቅመሞችን ስነ ስርዓት ያላቸው የመዳም ቅመሞችን ግን የምናሰድብ ሰዎች አለን። ስራ ፈት ይሆን ስንት የመዳም ስራ ከላይ ከታች እያንከራተትን ግን እንደ ስራ እንደሌለው ሰው እንደ ስራ ፈት ሰው ቲክቶክ እየተሰቀላችሁ ምናምን እንደዚህ እንደዚህ የምትሉ ሰዎች ለራሳችሁ እስኪ ኑሩ። የራሳችሁን ህይወት አሳምሩ። ለራሳችሁ ህይወት እንቅልፍ ብታጡ፣ ለራሳችሁ ህይወት ብትታመሙ፣ ለራሳችሁ ህይወት ሆስፒታል ብትገቡ እንዴ ይሄ እኮ ያለ ነው። ለሰው ለሰው ግን እንደዚህ ሰውን መውደድ እኮ አለው ልክ ልክ የሆነ ነገር ማንኛውም ነገር ሲጀመር ልክ አለው። ስለዚህ ልካችንን እንወቅ። ማልቀስ ያለብን፣ መከፋት ያለብን፣ ማዘን ያለብን ለማን እንደሆነ ለይተን ማወቅ አለብን ብዬ አስባለሁ። እና ውዶቼ ሁላችሁንም በጣም ነው የማመሰግነው ስለምታበረታቱኝ። ይህን ቪዲዮ share አድርጉልኝ፣ ለሁሉም ለሁሉም ይድረስልኝ። በጣም የማመሰግነው ሁላችሁም ክብር በሉልኝ። በቀጣይ ደግሞ በአሪፍና በአስደሳች ዜና እንገናኛለን። ሁላችሁንም ወዳችኋለሁ። Bye.